በባህር ዳር ከተማ በደረሰኝ የመገበያየት ልምድ እየተሻሻለ መምጣቱን የከተማ አስተዳደሩ ገቢዎች መምሪያ አስታወቀ። በሌላ በኩል ደረሰኝ በማይሰጡ ነጋዴዎች ላይ አስተማሪ የማስተካከያ እርምጃ እየተወሰደ ስለመሆኑም ተገልጿል። ቴዎድሮስ ድሉ።
በባህር ዳር ከተማ አስተዳደር የሽያጭ መመዝገቢያ መሳሪያ የሚጠቀሙ 1392 የደረጃ ሀሌታው ሀ እንዲሁም 286 የደረጃ ለ ግብር ከፋይ ነጋዴዎች ይገኛሉ። ይሁን እንጂ ከእነዚህ ግብር ከፋዮች ከደረሰኝ ከሚከናወን ግብይት የሚሰበሰበው ገቢ አጥጋቢ አይደለም። ደረሰኝ የመቀበልና የመስጠት ልምድ በሚፈለገው መጠን የዳበረ አለመሆኑ በምክንያትነት ተጠቅሷል። ወይዘሮ ሀዋ ያሂብ የባህር ዳር ከተማ ነዋሪ ናቸው። ደረሰኝ የመቀበል ልምድ የለኝም ብለዋል።
እንደዚህ የሚቆረጥበት ሄጄም አላውቅም። አስቤዛ ነገር ነው። ብዙውን ጊዜ ያለ ደረሰኝ ነው የሚሸጥ። በእርግጥ ሱቅ ነገር በደረሰኝ ሊሸጡ ይችላሉ። እዛ ያን ያክል ሄጄ አላውቅም።
ወይዘሮ መለሰች ጌታነህ ነጋዴ ናቸው። ደንበኞቻቸው ስለ ደረሰኝ ያላቸውን አቋም ይናገራሉ።
ይጠይቃሉ። አንዳንዶች ዝም ብሎ ገብይቶ መሄድ አለ፣ ይለያያል።
ደረሰኝ መጠየቅና መስጠት ፋይዳው የጎላ ነው ብለዋል ወይዘሮ መለሰች።
መንግስትም ለገቢ ከግብር አንጻር ማለት ነው ተጠቃሚ ይሆናል። ግለሰቡም ደግሞ ለእሱም ለደህንነቱ መልካም ነው ደረሰኝ መያዝ።
በባህር ዳር ከተማ አስተዳደር ገቢዎች መምሪያ የገቢ ክትትልና የታክስ መረጃ አስተዳደር ቡድን መሪ አቶ ቢሆነኝ አላምኔ በባህር ዳር ከተማ አስተዳደር በደረሰኝ የመገበያየት ልምድ እየተሻሻለ መጥቷል ብለዋል።
አሁን ባለው አንጻራዊ ሰላምም ቢሆን ግብር ከፋዩ ደረሰኝ ወደ መቁረጥ ባህሉ ወደ ነበረበት የስራ ባህል እየተመለሰ ነው ያለ። የክትትል ባለሙያውም አሁን ላይ በተለይ በዚህ በ2017 በጀት ዓመት ሙሉ በሙሉ ወደ መደበኛ ስራው ገብቶ ብሎኮችን ግብር ከፋዮችን በብሎኩ ስር ያሉ የሚገኙ ግብር ከፋዮችን ደረሰኙ በአግባቡ እንዲቆርጡ፣ ሽያጫቸውን በደረሰኝ ግብይታቸው በደረሰኝ እንዲሆን በዚያ ልክ ክትትል እያደረጉ ያሉበት ሁኔታ ነው ያለ። ግብር ከፋዩም ከነበረበት ችግር ወጥቶ ወደ ደረሰኝ መጠቀም ባህሉ የተመለሰበት ሁኔታ ነው ያለ።
ደረሰኝ በማይሰጡ ግብር ከፋዮች ላይ እርምጃ መወሰዱን አቶ ቢሆነኝ ተናግረዋል።
በግማሽ በጀት ዓመቱ 27 አካባቢ የሚደርሱ ግብር ከፋዮችን 50 ሺህ ብር አስተዳደራዊ ቅጣት የተቀጣበት ሁኔታ ነው ያለና አሁን ላይ ሙሉ በሙሉ ወጣን ባንልም ከችግር ጥሩ ወደሚባል ደረጃ እየደረስንበት ያለበት ሁኔታ ነው ያለው።
በአማራ ክልል ገቢዎች ቢሮ የገቢ ክትትልና የታክስ መረጃ አስተዳደር ቡድን መሪ አቶ ስንታየው ታደለ በበኩላቸው ለማህበረሰቡ በተለያየ አማራጮች ግንዛቤ የተፈጠረለት ቢሆንም አሁንም ደረሰኝ የመቀበል ልምዱ አልዳበረም ብለዋል። ግብር ከፋዩ ደረሰኝ የመስጠት ግንዛቤ አለው። ይሁን እንጂ ደረሰኝ ያለመስጠት ፍላጎት ይስተዋላል። ሆኖም ግን ደረሰኝ በማይሰጡት ላይ የገንዘብና የእስራት ቅጣት ያስከትላል ነው ያሉት።
በታክስ አስተዳደር አዋጅ 241/2008 መሰረት አንቀጽ 107 ግብር ከፋዩ ለሚሸጠው እቃ ወይም ለሚሰጠው አገልግሎት ለእያንዳንዱ ደረሰኝ ደረሰኝ የመስጠት ግዴታ ተጥሎበታል። እሱን ሳይሰጥ ቢገኝ በእያንዳንዱ ደረሰኝ የ50 ሺህ ብር አስተዳደራዊ ቅጣት እንዲጣልበት በአዋጅ ተደንግጓል። ይህም መሰረት አድርገን የተቋማችን የክትትልና የሽያጭ መዝገቢያ መሳሪያ ባለሙያዎች በየቀኑ በሚያደርጉት ክትትል ደረሰኝ በማይቆርጡት ላይ አስተዳደራዊ እርምጃ በአዋጁ መሰረት በተቀመጠው መሰረት አስተዳደራዊ እርምጃ እየተወሰደ ይገኛል። እስካሁን ባለን የተወሰደው ክልላዊ መረጃዎችን ለማመላከት ያህል ወደ 319 የሚሆኑ ግብር ከፋዮቻችን ላይ አስተዳደራዊ እርምጃ ተወስዷል። በብር ካየነው 15.9 ሚሊዮን አካባቢ አስተዳደራዊ ቅጣት ተቀጥቷል።
ደረሰኝ መስጠትና መቀበል ከተጠያቂነት እንደሚያድን ነው አቶ ስንታየው ያስገነዘቡት።
ግብር or ታክስ መክፈል ለራስ ጥቅም መሆኑን ተረድቶ የሚሰበሰቡ ታክስ ለምንም ዓላማ አይውልም። ለመሰረተ ልማት፣ ለማህበራዊ አገልግሎት፣ ለጤና ተቋማት የሚያገለግልና መልሶ ማህበረሰቡን የሚጠቅም መሆኑን ተረድቶ እያንዳንዱ ግብር ከፋይ ደረሰኝ ለሚሸጠው እቃ ወይም ለሚሰጠው አገልግሎት ደረሰኝ የመስጠት ባህሉን የበለጠ እያዳበረ እንዲሄድ፣ ተጠቃሚው ማህበረሰብ ቢሆን ደረሰኝ የመጠየቅ ባህሉን እየጠየቀ የጠየቀውም ደረሰኝ ለገዛው እቃ የባለቤትነት ወይም ሕጋዊነት ማረጋገጫም ስለሆነ እሱን ተረድቶ በአግባቡ ደረሰኝ እንዲቀበል አሳስባለሁ።